እረፍ አንተ፣ እረፍ አንተ። ምንድን ነው ያደረግከው? ተናገር። ምንድን ነው ያደረግከው?
ኧረ እኔ ምንም ያደረግ ምንድን ነው የምናገረው?
ተናገር።
ምንድን ነው የምትለኝ? ኧረ በእናትህ ዘላለም ወተን በቃ እሺ፣ ካሜራውን በቃ
ምን ይሁን ካሜራው?
በቃ እሺ፣ ካሜራው ይጥፋ። በቃ እሺ፣ እናወራለን፣ ወተን እናወራለን። እናንተ
ምንድን ነው አሁን ለምን አትናገርም? ያደረግከው ነገር ልክ ካልሆነ አሁን እሺ፣ እንደው ከዚህ ፍቅር ተብዬ ምን ትጠቀማለህ? ማለት በአይምሮዋ እንዳልሆነች እኛ እያየን ነው። እሱ ችግር የለውም፣ ተመልካችም አይቶታል። ምን ስለምትጠቀምና ምን ስለሚጠቅም ነው እንደዚህ ያረካት?
ምንድን ነው ይሄ? Normal ነው። አሁን ይሄ case እኮ ምንም እንትን አይደለም እኮ፣ ትልቅ ነገር አይደለም። ይሄ ማንም ሰው ይፋቀራል፣ ይለያያል። በቃ አለቀ። ለምንድን ነው እኔ ላይ focus የተደረገው?
ያደረግከውን ነገር እመን ነው እንጂ እያለህ ያለው፣ ምንድነው ያደረግክባት ነው እንጂ እየተባልክ ያለው። ሰው በጤናው እንደዚህ አይነት ነገር አያደርግም። እሷ ያለችበት ነገር ራስን የመሳት ነው፣ ከጀርባ የተሰራባት ነገር አለ እያልንክ ነው እንጂ ያለ ነው። እባክህ ከእሷ ጋር ሁን ለማለት ማንም አልመጣም። አንተ
ምንድን ነው ሌላ የምትለኝ? ምንድን ነው? እሺ ከጀርባ የምትለው ምንድን ነው? ዋናው ዓላማ ቆይ ንገረኝ። ቆይ ቆይ፣ ከጀርባ ይሄ ከመስተፋቅር ምናምን ምናምን ይሄ ያወራነውን ነው፣ እሱን ነው የምትለኝ?
እኮ ለበቀል ነው እንደዚህ ያደረግከው።
የምን በቀል?
ለዚህ ነው ልትበቀላት ነው መስተፋቅር እስከ ማሰራት የደረስከው። Ground አለክ፣ background story አለክ። የመስተፋቅር የምናምን እንደዚህ አይነት የመተት ነገር ጋር የሚያገናኝ ነገር አለ። ትላንት አውርተናል፣ አልደግምልህም። በጣም ብዙ ስላንተ አውቃለሁ። ስለ ቤተሰቦች ታሪክ ሁላ ልነግርህ እችላለሁ። የኋላ ታሪክን እንዳለ ልነግርህ እችላለሁ። ስላንተ ሳላጣራ እዚህ ጋር አልገኝም። ዝም ብዬ ማንንም accuse አላደርግም። እሺ፣ አባት መርጌታ ናቸው። እንደዚህ አይነት ነገር ይሰራሉ። የባህል ምናምን ተብሎ ይሰራሉ አይደል? Officially።
ያን እያወቅህ ለምን ደግመህ ትጠይቀኛለህ? ያንን ነገር ውስጥ ያለውን ነገር ያስታውቃል እኮ፣ አውቃለሁ። አሁን የምንታወቅ ሰዎች ነን፣ በደንብ የምንታወቅ ሰዎች ነን። ግን ደግሞ ይህን ያህል ረጅም ትሄዳለህ ብዬ አላሰብኩም ነበር። ደግሞ ማንነትን በደንብ አውቀዋለሁ።
ኧረ ቡቡ፣ ኧረ ተው በእናትህ። እኔ ሴት ችግር አለብኝ ወይ? ከፈለጉ በቃ እሺ፣ የምታውቃቸው የነገርኩህን ታሪክ እንዳለ ሴቶች በመስተፋቅር ነው።
ቶ የሴት ችግር የሴት ችግር እንዳሌለብህ አውቃለሁ።
እና እኔ ወደድ ሰው አይደለሁም ነው? እንደዚህ እንደሆነ
እንደዚህ ቁጭ በል፣ ቁጭ በል አንተ አርፈህ ቁጭ በል። እሺ።
ዘላለም እኔ እኮ
ቁጭ በል አርፈህ።
አትቆጣ።
እሺ፣ በሰላም ሳዋራ በሰላም በሰላም ቁጭ ብለህ አውራ።
ጠራይም በዚህ
ዛሬ ይህንን ነገር መፍትሄ ላይ ሳንደርስ የትም አትሄድም። እኔ እሱን ትዕግስቱንም አደንቀዋለሁ። በነገራችን ላይ እኔ እህቴ እንደዚህ የሆነች እያየው ላደርግ የምችለውን ነገር ሳስብ በጣም ጥሩ ትዕግስተኛ ሰው ነው እሱ።
ዳኒን ብቻ አምጣልኝ፣ በእናትህ ካለበት አምጣልኝ።
ይመጣል፣ ዳኒ ይመጣል፣ ችግር የለውም።
ዳኒን ነው የምፈልገው እኔ ዳኒን ነው የምፈልገው። ግን ታመጣልኛለህ? የእውነትህን ነው? እውነት? አመሰግናለሁ፣ አመሰግናለሁ። አትንካኝ፣ አልፈልግም። እወደዋለሁ፣ እወደዋለሁ፣ እወደዋለሁ። እናምጣልኝ። አትንካኝ፣ አንተ አትንካኝ፣ አትንካኝ፣ አልፈልግም፣ አትንካኝ። አመሰግናለሁ፣ አመሰግናለሁ ዳኒ፣ አመሰግናለሁ። እሺ፣ የጠፍተክ ነው።
አሁን የምታያት ልጅ ፍቅር ብቻ ነው። እንዴት አቅሏን እንደሳተች እያየ ነው አይደል? ይሄ ጤና ነው?
እኔ ቡቡን ጠይቀው ተጣልታችኋል? ምንድን የሆነው ነገር አለ ግቢ ውስጥ? ከእሱ ጋር ተጣልታለች?
አንተ በፈጣሪ ግን እንደዚህ አይነት ክህደት ግን አስፈላጊ
እንደ እህት የምታያት ልጅ፣ እንደ ቤተሰብ የሚያዩክ ሰዎች መጨረሻዋን እንደዚህ ስታደርገው ጸጸት እንኳን ሊሰማክ አይችልም?
Audio Jungle.
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ ትላንት ባየነው ነገር እጅግ በጣም ከማዘናችን የተነሳ መዋልና ማደር አልፈለግንም። በጣም አሳዛኝ ነገር ነው ያጋጠመን። ምንድን ነው ያጋጠመን? እንግዲህ በፕሮግራማችን ላይ እንዳያችሁት እዚህ የባለታሪካችን ወንድም መጥቶ እህቴ አሁን ያለችበት ሁኔታ እጅግ በጣም የከፋ ነው፣ እጅግ በጣም እየተሰቃየች ነው ያለችው። ስለዚህ ጸበል መሄድ ያስፈልጋታል። እንዲሁም ደግሞ ይህንን ያሰራባት ሰው ሊያምን ይገባል ብሎ መፍትሄ ፈልጉልኝ ብሎ እዚህ ድረስ መጥቶ ነበረ። እንግዲህ እንዳያችሁት እሷንም ሄደን ለማየት ሞክረናል፣ እሱንም አናግረናል። ግን ምንም አይነት መፍትሄ ላይ አልደረስንም። እንግዲህ እኛ ያልጀመርነው እንጂ ጀምረን የተውነው ፕሮግራም እንደሌለ ታውቃላችሁ። ዛሬም እንግዲህ እዚህ የተገኘ ነው የጀመርነውን ነገር ከጥግ ለማድረስ ነው። ስለምን እንደማወራ ያልገባችሁ ሰዎች ካላችሁ ያለፈውን ቪዲዮ አይታችሁ እንድትመለሱ ጋበዝኳችሁ።
ምንድን ነው? ምን አይነት ነገር ነው የምትሰራው አንተ?
ቡቡ ቡቡ አንተ።
በጣም ትልቅ ችግር ላይ ነው ያለችው። ቤት ታስራ ነው ያለችው እና በጣም አሳዛኝ ነው።
ታስራ ማለት literally አስራችኋት ማለት?
እንደዛ ነው ያለችው። ከባድ ነው ሁኔታው።
እንደውም ውጡልኝ፣ ውጡልኝ፣ በቃ አልፈልግም፣ አልፈልግም። ዞር በልልኝ፣ ዞር በል።
እሺ ተረጋጊ።
ዞር በልልኝ።
መቼ ነው ታዲያ እህት ላይ interest ማሳየት የጀመረው? ይህንንስ ፍላጎቱን ነግሮክ ያውቃል ወይ? የራሱ ሊያደርጋት ሞክሯል? እህቴ አሁን አደጋ ውስጥ ነው ያለችው ብለህ ነው። ይህንን ለማለት ግን ምንድን ነው ground? ከምን ተነስተ ነው እንደዚህ አድርጎ ነው እንጂ እንድትል ያደረገ?
አዎ፣ ለ break ክፍለ ሀገር ስለሚሄድ አሰርቼ ማለት ነገሩን አስተካክዬ ልመጥቼ መስተፋቅሩን አሰርቼ ልመጥቼ ሁኔታው በእጅ ነው አለኝ። ማለት ግራ እየገባኝ ነው የሰማሁት። ሁኔታው በእጅ ነው፣ እጅ ላይ ተቀብተህ ትጨብጣታለህ፣ ከዛ በኋላ አንተ ትሆናለች አይነት ነገር ነው። እኔ ሁሉ ነገር አስተካክዬ ልመጣለሁ ነበር ያለኝ። ሄዶ ሲመለስ ነው በቃ ሁኔታው የተቀየረው ማለት ነው። እሷ ጋር ያለው ነገር በጣም ተገላባጭ ሆነ። ዘሎ ወጥቶ ወደ ግቢ እስከሚሄድ ድረስ ማለት ነው።
ከቤት ነው በመስኮት ዘላ ወጥታ የምትሄደው እሱ?
አዎ፣ እስከዛ ድረስ ማለት ነው። ልታወሩ ስለፈለግኩ ነው። ይህን ይመስላል ወንድሜ።
አይዞህ እንግዲህ እኛ በተቻለ መጠን መደረግ የሚችለውን ነገር እንዳለ እናደርጋለን።
እኔ ግቢም ስንማር እኔ የሴት ችግር የለብኝም፣ ማለቴ ምንም ችግር የለብኝም። ምንም የመጫወት ጨዋታ እወዳለሁ፣ እጫወታለሁ፣ እቀልዳለሁ። እኔ ካለው በቃ ዙሪያ ሴቶች አሉ። ምንም ይሄን የለመድኩ ሰው ነኝ። ያቺ ልጅ ያልተጠቀምኩት አይነት እድሉ እንድትሰጠኝ ያልተጠቀምኩት የሳይኮሎጂ በቃ የሴትን ማቅረቢያ መንገድ ያልተጠቀምኩት አንድ የለም። ታምነኛለህ? በምን አይነት ቴክኒክ እጅ ላስገባ ብዙ አይነት መንገዶች አሉ። ይሄ ማይጻፉ፣ ማይነበቡ፣ ማይገለጹ ምናምን፣ ግን በቃ ማንሞክረው የለማ።
ሁለተኛው በዚህ ልክ የምትጠላክና የምትገፋክ ሴት completely ተቀይራ አሁን ያለችበትን ሁኔታ ታውቀዋለህ አንተ። እንዴት እንደዚህ ልትሆን ትችላለች?
መውደድ እንዲህ ዝም ብሎ ቀልድ መውደድ መሰለህ እንዴ? መጠጥ እኮ ማልጠጣው ልጅ መጠጥ ጀመርኩ በእልህ የተነሳ። በቃ ኡኡ እያልኩ ስሟን እየጠራው ነው የሚሄደው እያልኩ መንገድ ላይ ሲነግሩኝ በቃ ሰክሬ በቃ ራሴን አላቅም። በቃ ማለት እንደዚህ ሴት ልጅ ወልጄ አላቅም። አሁን አሁን
ማለት መልስ አለክ ለዚህ? አሁን እሱ complain ከሚያደርገው መስተፋቅር አሰርተ ካልሆነ በስተቀር እቺ ልጅ እንዴት በዚህ ልክ ልትቀርብ ቻለች? ሴት አፍቅሬ ያለው ሲልህ ቀላል ነው። እኔ እጄ ስመጣ ከክፍለ ሀገር መስተፋቅር ላምጣልህ ምናምን ብለው ነበር። ከምን ተነስተ ነው ይሄንን ያልከው?
እስቲ በምን እስቲ ተጋነን የምትለው? ቆይ ሰው ስንት ነገር አድርጎ ደፍሮ ጥሎ ይሄድ የለ እንዴ?
ሌላውን እንተው።
እሺ ምን? እሺ ምን አነኳት?
ጸበል ሄዳ ጸበል ሄዳ ለፍልፋለች።
መተዋት?
አሁን ታስራ እንዳለች ታውቃለህ?
ለምን?
እንግዲህ እንዳያችሁት እጅግ በጣም የሚያሳዝን ነገር ነው ያጋጠመን። የገዛ ጓደኛው ወንድሜ ብሎ ባቀረበው ይህንን ነገር ሰርቶበታል። እንግዲህ በዚህም ደግሞ እህትየው አሁን ያለችበት የጉዳት ደረጃ እጅግ በጣም የከፋ ነው። ለካሜራ አንዳንድ ነገሮች ማሳየት በጣም ከሞራል በላይ ነው ብለን አስበን የተውናቸው ነገሮች ነበሩ። ያለችበት ሁኔታ እጅግ በጣም አስከፊ ነው። ለዚህ እንግዲህ ዛሬም ሳንውል ሳናድር መፍትሄ መፈለግ አለብን ብለን አሰብን እና እዚህ ስቱዲዮ እንግዲህ ባለ ታሪክን ይዘን ተገኝተናል። ዛሬ እንግዲህ መፍትሄ እንፈልጋለን ብለን እናስባለን። እናንተ ግን እንደተለመደው share፣ like፣ comment እና subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰባችንን እየተቀላቀላችሁ ወደፊት እንቀጥላለን ማለት ነው። እስቲ ለመጀመሪያ ያህል ሁላችሁም like አድርጋችሁ ይህንን ቪዲዮ እንጀምር። እንግዲህ ዘላለም ዘገየ ነኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ ጋበዝኳችሁ።
ሰላም።
እንዴት ነህ ዘሌ?
ሰላም ነው።
አለን ይመስገን ፈጣሪ።
ትላንት የለቀቅነውን ቪዲዮ አየህ፣ ያለችበትን ሁኔታ ያየከው ይመስለኛል። እና ምን ተሰማ? እንደው እንደ ሰው እንኳን እሷ ያለችበት ሁኔታ እጅግ በጣም አሳዛኝ ነው። በሰንሰለት ታስራ ነው ያለችው። ወሬዋ ሁሉ ያንተን ስም መጥራት ነው። እንደው ስታየው ምን ተሰማ?
ምን ያው ታሳዝናለች ማለት ምን እኔ ምን ማድረግ አለብኝ? ምን ላርጋት አሁን? እሺ ምን እንዲሆን ነው? አየኋት። እሺ ማለት ምን ላርጋት? በቃ እንግዲህ እኔ አሁን ይልቅ በጣም የገረመኝ ነገር ቡቡ እኔ እንደዚህ እጁን ይሰነዝርብኛል ብዬ አስቤ አላውቅም። የምሬ ነው የምነግርህ። ማለት እንዲህ አይደለም ቡቡ እንደዚህ አይነት ሰው አልነበረም። ቡቡ እንደዚህ አይነት ሰው አይደለም።
እሱን እኮ ትላንትና ተነጋገርንበት፣ ይቅርታ ተጠያየቅን፣ አለፍን እሱን። አሁን እኔ እያልኩ ያለሁት የእሷ ህይወት አያሳስብህም ወይ? ያለችበት ነገር አያሳዝንም ወይ ነው።
እኮ በምን በእንደዚህ ነው፣ በጸብ ነው እንደገና በምን አይነት ምን ላርግ? እኔ ምን ላርግ? ምን ላርግ? በዚህ አይነት እሺ እኔ እንደዚህ ከባድ ነው ብዬ አላሰብኩም። ይሄን ያህል
ያሰራውን ነገር ታውቃለህ እና ቀላል ነበር የሚመስልህ?
ምን ሰራው ማለት ምንድን ነው ማለት?
በአይምሮዋ ናት እቺ ልጅ በጤና ነው እንደዚህ የምትሆነው ብለህ ታስባለህ?
No፣ በቃ ለመገናኘት እኮ ሌላ ነገር የለም እኮ፣ normal ነው። ትንሽ ጊዜ የሚተው ነገር ነው የሚመስለኝ። እንግዲህ አሁን ሌላ ጓደኛ ብታገኝ አትተውም? እሷ ትተው normal ነው። በቃ treat ማድረግ እኮ ነው። ማንም ሰው ቀርቦ treat ቢያደርግ የሚተዋት ነገር ነው። ምንም ነገር የለውም።
እንደው ጤናማ ነው ፍቅር ነው ብለህ ታስባለህ ነው? ይሄንን ፍቅር ነው ብለህ ታስባለህ ወይ?
እና ታዲያ ማለት ምንድን ነው የሚሆነው ታዲያ? መቼም ዱላ አይሆንም። እንግዲህ ምንድን ነው ማለት ምን አረጊያት? እኔ ምን አረግኳት? እሺ መታዋት፣ ጎዳዋት፣ ምን አደረግኳት? እኔ ነኝ አሰርኳት? ምን እሺ ምን እስቲ ንገረኝ እስቲ። ማለት ዞላ እኔ እኮ አንተ ማለት እኔ እንደዚህ ሁኔታ ትላንትም ዝም ብለን አሁን እንደዚህ ከዚህ ከስቱዲዮ ከመምጣታችን በፊት ስታወራኝ መጀመሪያ ነግሬሃለሁ። የሆነ ትንሽ aggressive ሆንክብኝ ማለት እንደዛ አይደለም። ምን እንደሆነ አልገባኝም። እኔ ግራ ገባኝ እኮ። እኔ አልመታኋት፣ አላሰርኳት፣ ምን አረክ ነው አሁን? እሺ ምን ላርጋት? ምን ላርጋት? እሷ ብቻ ናት? እሺ በዚህ አይነት እኔ እኮ ሌሎች ጓደኞችም ነበሩኝ። እሺ እነሱስ? ቤቲስ? እሺ የእዝራ እህትስ? የተለያዩዋቸው ሶስት አራትም ሊኖሩ ይችላሉ፣ ሌሎችም ሊኖሩ ይችላሉ። እነሱ ጋር ምን እንደዚህ አሁን የእሷ እኔ ይልቅ ከእሷ እኔ የሚከብደኝ በቃ ይሄ ከቤተሰባዊነት በቃ እንደዚህ አይነት ነገር መፈጠሩ ነው እንጂ እኔ
እኔ የጠየቅኩ ጥያቄ የምታውቀው ሰው አለ ከዚህ በፊት በፍቅር አፍቅሮ እንደዚህ የሆነ እስከዚህ ድረስስ ይገፋል? እንዳየ ነው። እኔ በጣም ሳያት ትላንትና ላገናኛችሁ አስቤ ነበር። ነገር ግን እሷን ሳያት ያለችበት ሁኔታ፣ የምትኖረው አኳኋን፣ የምትሆነው ነገር በአጠቃላይ እጅግ በጣም የከፋ ስለሆነ ነው ሳላገናኛችሁ የቀረሁት። አንተ ከዚህ በፊት ሴት ልጅ አፍቅራ እንደዚህ ስትሆን አይተህ ታውቃለህ? ማለት ይሄ ከጀርባዋ የሆነ ነገር የለውም?
ከጀርባው ፍቅር የእሷ ብቻ አይደለም እኮ ነው የሚልህ። ሰው ብዙ ነገር ይሆናል። እኔ አሁን ይሄንን እስከዚህ ደረጃ ለምን ደረሰች ነው ጉዳዩ እንጂ ምን ሆነች ነው እንጂ አሁን የሚያሳስበው እኔ በቃ ቤተሰብ ውስጥ መሆኑ ነው እንጂ በፍቅር ምን ብዙ ታሪክ አለ እኮ፣ ምንም ዋጋ ይከፈላል። እኔም እኮ ከፍዬ አውቃለሁ። እኔስ ዋጋ አልከፈልኩም እንዴ? እሷ እስካገኛት ድረስ ምንድን ነው የሆነው? እኔ already ከተውኩኝ በኋላ ነው እንደገና እሷ እንደዚህ የሆነችው እንጂ ምንድን ነው ሌላ ነገር?
አንተ ከዚህ ምንድን ነው የምትጠቀመው ነገር? ማለት ማትፈልግ ልጅ እንደሆነች ታውቃለህ። Naturally reject አድርጋሃለች። በሰላማዊ መንገድ አትፈልግም። ይህንን ደግሞ አሳይታለች።
አሁን እሺ እንደው ከዚህ ፍቅር ተብዬ ምን ትጠቀማለህ? ማለት በአይምሮዋ እንዳልሆነች እኛ እያየን ነው። እሱ ችግር የለውም፣ ተመልካችም አይቶታል። ምን ስለምትጠቀምና ምን ስለሚጠቅም ነው እንደዚህ ያረካት?
እኔ እኮ ዘላለም እንዴት ነው አጠያየቅህ በጣም እኮ ነው ግራ የሚገባኝ። ለፍቅር ዋጋ ይከፈላል አይደል? እኔም ከፍላለሁ።
ይሄ ዋጋ መክፈል አይደለም by the way።
እኔ መክፈል አይደለም።
በአይምሮ አለመሆን፣ ማሰብ አለመቻል፣ እንደዚህ በመንፈስ መነዳት ለፍቅር የተከፈለ ዋጋ አይደለም።
ትክፈልም
ከፍቅር ጋር አታገናኘው። ፍቅርን ራሱ ልጠራው የሚገባ ሰው አትመስለኝም እኔ ሳስበው። ስለዚህ ፍቅር ምናምን አትበለኝ። ግን አንተ ከዚህ እንደው ምን አገኘ? ምን ተጠቀምክ? እሺ አሁን እሷ እንደዚህ ሆነችልህ፣ ምን ተጠቀምክ?
ዞላ እኔ ምን እጠቀማለሁ? ምን እንዲህ ደስ ይለኛል እንዴ እንደዛ ሆነች ብዬ ምንድን ነው ማለት ምን እንዲህ ሆነች ብዬ ደስ ይለኛል? ምንም ቢሆን እኮ ቤተሰብ ነን እኮ በቃ ምንም በቃ አሁን የተፈጠረው ነገር ተፈጠረ እንጂ ምንም ቢሆን ቤተሰብ እኮ ነን። ምን ላድርጋት? እሺ ምን አድርጌ ነው? እኔ ነኝ ወይ ያሰርኳት? እሺ ምንድን ነው የምትለኝ?
በስነ ስርዓት treat ልታደርጋት እንኳን ሞክረህ ታውቃለህ? እንደ ቤተሰብ ቤተሰብ ነኝ ካልክ ይህን ሁሉ ነገር ስትሆን አንተ ከግቢም ከድሮ መዋያዎችም ጠፍተህ ሌላ ሰው ጋር ከመደበቅ ውጪ ያደረግከው ነገር አለ?
አልተደበቅኩም። እኔ እኮ አልተደበቅኩም። በቃ አልተስማማንም። በቃ ተውኩ። በቃ ምንም ሳይ ሳይ አላማረኝም ያለው ነገር በቃ ወደፊት እንደማልቀጥል አሰብኩ። እሱም ደበረው። በነገራችን ላይ ስለደበረው ነው። ከዚህስ በኋላ እንደው ልቀጥል ብል እንደው normal ይሆናል የኔና የእሱ ግንኙነት ማለት እኔ ደስ አይለኝም። ቤተሰባዊነት ይመሰርታል፣ ይመጣል፣ ትመጣለች፣ እናቷ አይደለ ትመጣለች። አሁን ላግባት እንኳን ብል እኔ ready አይደለሁም። አሁን ላግባት ብል ቤተሰቦቿ ይመጣሉ፣ ወንድሞቿ ይመጣሉ። እንዴት በምን ይፈታል? አሁን እኔ እኮ አንተ ቡቡ እኮ እጁን የሚሰነዝርብኝ ሰው አልነበረም። የምሬን እኮ ነው የምነግርህ። እስከዚህ የምንደርስ ሰዎች አልነበርንም። ምን normal ነው እኮ ይሄ እንደ ዘመናዊነት ዝም ብለህ ስታስበው እኮ ምን ችግር አለው? ጓደኛ የእህት እህቱን እንደውም ግንኙነት ይጠብቃል እንጂ እና completely ተቀየረብኝ። በቃ ተውኩ። በቃ ከዛ በኋላ የደበረኝ መጣ። በግልጽ ነው የነገርኳት። ምን ሌላ
ምን ነግራት ነው አሁን እሷ እንደዚህ የምትሆነው?
ምን ነግራታለሁ? በቃ አይ በቃ እዚህ ጋር quit ማድረግ አለብን፣ ማቆም።
መች ነው እንደዚህ ያልካት አንተ?
ቆይተናል እኮ ቆይተናል። ግን በቃ ዝም ብዬ አወራታለሁ በስልክ እንደዚህ እንደዚህ። ከዛ በቃ ምንም ሌላ ነገር የለም። በቃ አንዴ ነው እሷ ምክንያት የምትለው አንዴ ነው፣ አንዴ ነው ደግሞ ያየችኝ አንዴ። ሌላውን ቶ ማለት እኔ ምን አሁን ከአብራህ ሴት ልጅ አብራህ ሄደች፣ አብራሽ ያጠጣች፣ የሆነ ቦታ ተገኘች ማለት ሚስት ናት፣ friend ናት ምናምን። ደግሞም ተለያይተናል ቢሆን እንኳን ግን አልነበረም። Normal ጓደኛዬ ናት። እንደዚሁ ስራ training ነበረን እዛ እንትን ስልጠና ምንድን ነው ይሄ መኪና መንጃ ፍቃድ ስልጠና እዛ ነው የተዋወቅኳት። ከዛ ስመጣ ነው አየችኝ። ከዛ በኋላ ነው ነገሮች እየተቀያየሩ የመጡት።
እንግዲህ አንተ እንደዛ የምትወዳትን ልጅ፣ እንደዛ የምትፈልጋትን ልጅ የምትፈልገው ነገር ከሆነልህ በኋላ መሸሽ ጀምራል። እኔ ያልገባኝ እሱ ነው። እሺ ፍቅር ነው ብዬ እንኳን ባስብ፣ ይህን ሁሉ ርቀት የሄድከው ለፍቅር ነው ብዬ ባስብ እንኳን እንደዚህ ለምትሸሻት ነገር ለምን እንደዚህ ያደረግ ማለት እኔ ስላልገባኝ ነው።
ሰው ተጣልቶ አይለያይም እንዴ? ማለት አይለያይም፣ ይፋቀራል አይደል? ይለያያል አይደል? በቃ እኮ normal እኮ። ምንድን ነው ይሄ የተካበደው ነገር? እኔ ሲጀመር መጀመሪያም አሁን ስትለኝ በነገራችን ላይ አላየሁም ነበር ፕሮግራሞችን፣ ወደኋላ ወደኋላ እየሄድኩ ነው ያየሁት። ማለት ምንድን ነው ይሄ? Normal ነው። አሁን ይሄ case እኮ ምንም እንትን አይደለም እኮ፣ ትልቅ ነገር አይደለም። ይሄ ማንም ሰው ይፋቀራል፣ ይለያያል፣ በቃ አለቀ። ለምንድን ነው እኔ ላይ focus የተደረገው ነው ጉዳዩ? ምንድን ነው ችግሩ? እንዴ እኔ በቃ አሁን ያለችዋንም ከፈለኩ ልተዋት እችላለሁ አይደል? ከፈለኩ በቃ ካልተስማማሁ ከዛ ደግሞ ሌላ ይኖረኛል አይደል? ምን ችግር አለው? በቃ break ታደርጋለህ። አድርገህ አታውቅም እንዴ? ለምንድን ነው በቃ እንዲህ?
አላውቅም። ለዛ ነው የገረመኝ።
ምንድን በቃ አሁን ለምሳሌ እሺ አሁን በቃ አልፈልጋትም ልበል፣ ቶ ይሄ እሱን በቃ እሱንም እሺ ይቅር። አንተ እስኪ ዝም ብለህ እስኪ ሳንቲም እንደዚህ እጄ ውስጥ የምታስገባ ሴትዮ አንተ ምናምን ቀዳዳ ፓንትን ሰፍቼ አስተማርኩ ምናምን እያለች አንተ በጣም ለሞራል እኮ ከባድ ነገር እኮ ነው። ከእሷ ጋር ነው የእሷ አብሬያት የምኖረው ማለት ውሻ እኮ ነው ያደረገች። ምንም የሆነ ያለፈ ታሪክ ነው አይደለ? ሰው የሆነ ነገር ካደረገልህ በኋላ ሊሳለቅብህ ሊሰድብህ ነው እንትን የሚለው። አንተ የልጄን ልብስ የለበስክ ምናምን እንደዚህ ያደረገ ምናምን አንተ ምን እሺ ቡቡኔ ላይ ስነዝራል። እሺ እንቀጥላለን፣ አሁን እንቀጥላለን። እንዲህ እየተባልክ አንተ ትቀጥላለህ። በምን ሞራል እስቲ ንገረኝ እስቲ። ነገ ከነገ ወዲያ ምንም ቢሆን እኮ ወደ ቤተሰቧ እንትን ማለቱ አይቀርም። አብሬያት ልቆይ ብል እንኳን እንዴ ምንድን ነው የምትለኝ? ዘላለም እንዴት ብዬ ውሻ እኮ ነው ያደረጉኝ። አንተ ሰፈር ልጆቹ ሁላ እኔ አሁን ትናንትና እንዴት እንደ እሺ በቃ
ራስን smart ነኝ ብለህ ነው የምታስበው?
ምን አጥፍቼ ማለት ምንም smart ነኝ አላልኩም፣ ግን ምንድን ነው ያጠፋሁት ነው? ለምን
ሞራል የሌለ ማለት እንደምትላቸው አይነት ሰዎችን ለማስቀየም ያልፈራ፣ እንደዚህ ደረትን ነፍተህ እንድታወራ የሚያደርግ ምንም ጥሩ ነገር ያልሰራ ሰው ነህ። By the way የሰራው ብልግና ነው። ሲቀጥል እሱን admit አድርጎ መደረግ ያለበት ነገር ይደረግ፣ ተሳስቻለሁ ወይ ደግሞ በሌላ መንገድ treat የሚደረግበትን መንገድ አንተ የምታውቀውን መንገድ ማሳየት ሲገባ የሆኑ ቃላት ስላንጋጋ ዘላለምን የምታሳምነው ቤተሰቡ የምታሳምን ምናምን ነው የሚመስልህ አይደል?
እሺ ምን አድርግ ነው? ምንድን ነው
ያደረግከውን ነገር እመን። ከዛ በኋላ መደረግ ያለበት ነገር ይደረግ።
ምንድን ነው ማምነው? ምኑን ነው ማምነው?
ምንድን ነው ያደረግከው?
በቃ break አደረኩ እንዴ። ሌላ ሰው ሌላ ይሄ ነው ማለት ይሄ ታሪክ የለም። ሌላ ቦታ ሰው break አያደርግም። ተገናኝቶ ምናምን አይለያይም፣ ይለያያል። በቃ አለቀ። ምንድን ነው እኔ እኮ አሁን መጀመሪያ አንተ ስትጠይቀኝ ነገሩን እንዲሁ discuss ማድረግ ፈልጌ ነው ምናምን ስላልከኝ ነው እንጂ እኔ እንደዚህ አይነት አተካራ ያለበት ነገር ውስጥ እኮ እገባለሁ ብዬ አይደለም። በቃ እኔ አሁን አልፈልግም፣ ready አይደለሁም። ያን የመሰለ ወዳጄ ጋር ተለያይቻለሁ። በቃ ያችን የመሰለች እና አንተ ሰው መሰለች እንዴ? በአንዴ እኮ ነው የተቀየረችው። እኔ ምንድን ነው ምን ችግር ነበረው? አሁን ምን እንደው ይቅርታስ ብንባባል እንደዛ ያ ሁሉ ስድብ ሰድበኝ ቶ ዘላለም ቶ በምንም ስሌት አብረን የምንሆን ሰው አይደለም።
እኔ አብራችሁ እንድትሆኑ አልፈልግም እኮ፣ ማንምም አይፈልግም ያንተን አብሮነት። ያደረግከውን ነገር እመን ነው እንጂ እያለህ ያለው ምንድነው ያደረግክባት ነው እንጂ እየተባልክ ያለው ሰው በጤናው እንደዚህ አይነት ነገር አያደርግም። እሷ ያለችበት ነገር ራስን የመሳት ነው፣ ከጀርባ የተሰራባት ነገር አለ እያልንክ ነው እንጂ ያለ ነው። እባክህ ከእሷ ጋር ሁን ለማለት ማንም አልመጣም አንተ ጋር።
በፈልግስ ልሁን ማን ይከለክለኛል? በነገራችን ላይ በጣም ቀላል ነው ለእኔ፣ እችላለሁ። ልሁን ብል ልቀጥል ብል እንደው ለቡቡና የእናና ጉዳይ እንደው በጣም ያስነቀለኝ የእናና ጉዳይ ነው እንጂ እኔ አንተ በፈለኩ ሰዓት ብደውልላት ትመጣለች። አንተ አውቄ እኮ ነው ቤት ቀይሬ ሌላ ቦታ የገባሁት። እኔ ከሌላ ሰፈር እኮ ነው እንደገና እሷ የምታውቀውን ቤት ሌላ ዝም ብዬ ነው ጠፍቼ እኮ እንትን እቃ ምናምን ትቼ እኮ ነው ሌላ ቤት ሄጄ የተከራየሁት። ምን ሆነህ ነው እንጂ እኔ ያለሁበት እዚህ ቦታ ነኝ እዚህ ቦታ ነኝ ብዬ አይደለም። ሳልል ታካልላለች ነው የምልህ። ትመጣለች ከፈለገች ደግሞ እኔም ከፈለኩ እቀጥላለሁ። ግን በዚህ ሞራል አልችልም። በዚህ ሞራል ነው የምልህ። ከእነሱ በቃ አልፈልግም። አይኗ ውስጥ ቡቡን ማየት አልፈልግም። አይኗ ውስጥ እናናን ማየት አልፈልግም። የምሬን እኮ ነው የምነግርህ። በቃ አለቀ። ልቀጥል ብል እንጂ ማንም አይከለክለኝ፣ ማንም አይከለክለኝ፣ ማንም በቃ እኔ አልፈልግም ነው በቃ አለቀ። ምንድን ነው ሌላ የምትለኝ? ምንድን ነው? እሺ ከጀርባ የምትለው ምንድን ነው? ዋናው ዓላማ ቆይ ንገረኝ። ቆይ ከጀርባ ይሄ ከመስተፋቅር ምናምን ምናምን ይሄ ያወራነውን ነው እሱን ነው የምትለኝ? እስቲ ምን ያንሰኛል ስታስብ መስተፋቅር ጋር ምን አስኬደኝ?
ምን አስኬደኝ? ንቃኝ አይደል መጀመሪያ ቤታቸው እዛ ስበላ ስጠጣ ስወጣ ምናምን ምናምን ንቃኝ ነው አይደለ? በቃ ምን አስኬደኝ መስተፋቅር
እኮ ለበቀል ነው እንደዚህ ያደረግከው?
የምን በቀል?
ለዚህ ነው ልትበቀላት ነው መስተፋቅር እስከ ማሰራት የደረስከው?
ማስተፋቅር የምን ground?
Ground አለክ፣ Background story አለክ። የመስተፋቅር የምናምን እንደዚህ አይነት የመተት ነገር ጋር የሚያገናኝ ነገር አለ። ትላንት አውርተናል፣ አልደግምልህም።
ምንድን ነው background? ምን ይሄ ከዚህ በፊት እንዲህ ብሎኛል ምናምን ያለ ቡቡ ነው የነገረህ እሱ ነው።
በጣም ትዕግስት የሚፈታተን ሰው ነው በነገራችን ላይ፣ በጣም ትዕግስት የምትፈታተን ሰው ነው።
አይደለም። ቡቡ ነው እሱ።
ይቅርታ መጠያየቅና ነገሮችን solve ማድረግ በንግግር ቢቻል ጥሩ ነበር፣ ግን ሌላ ነገር ውስጥ እንገባለን።
No፣ ምንድን ነው የሚያስገባ?
አይቀርም።
ምንድን ነው የሚያስገባ? እስቲ ንገረኝ። ምን አንተ እሱ ያለውን ነው አዎ ብዬ አውቃለሁ፣ ተናግሬ አውቃለሁ። ለምን እንደዚህ ይሄ ሳይኮሎጂ
እሱም ብቻ አይደለም። እኔ ስለ አንተ አጣራለሁ እኮ፣ ዝም ብዬ አይደለም መጥቼ እዚህ ጋር የምቀመጠው። አንድ ሰው የነገረኝን ተከትዬ አይደለም እዚህ ጋር የምመጣው። በጣም ብዙ ስለ አንተ አውቃለሁ። ስለ ቤተሰቦች ታሪክ ሁላ ልነግርህ እችላለሁ። የኋላ ታሪክን እንዳለ ልነግርህ እችላለሁ። ስለ አንተ ሳላጣራ እዚህ ጋር አልገኝም። ዝም ብዬ ማንንም accuse አላደርግም። እሺ?
እኮ ምን እስቲ ንገረኝ፣ ምንድን ነው ምን እንዴ? ኧረ ተው ዘላለም ተው እባክህ፣ እንደዚህ
አባትህ መሪጌታ ናቸው። እንደዚህ አይነት ነገር ይሰራሉ። የባህል ምናምን ተብሎ ይሰራሉ አይደል? Officially።
ከእሱ ጋር እሱን መጠየቅ እኔ አሁን ምን ነው ልበልህ አይደለም ነው ምን?
ምንድን ነው ልበልህ ምናምን። አባትህ መሪጌታ ነው፣ የባህል ሕክምና ይሰራል። የባህል ሕክምና እኮ ነው normal ነው።
ምን የባህል ይኸውልህ መስተፋቅር አይሰራም እሱ፣ በቃ አይሰራም። የሚሰራው የባህል ሕክምና ነው፣ normal ነው። ምንድን ነው ምን ከዘመናዊ ሕክምና የመጣው ከእንትን አይደል እንዴ? ከባህል ሕክምና አይደል እንዴ የመጣው?
ስለዚህ እኔ ስላንተ ምንም ሳላቅ
ግን አይሰራም ነው የምልህ። መስተፋቅር ሲሰራም አይቼ አላውቅም። እንደውም እንዲህ አይነት ጥያቄ ምናምን እንደዚህ የሚጠይቁኝ ሰዎች ነበሩ። ማነው ግን የነገረኝ? ነበሩ።
እኔ ስላንተ ሳላጣራ እዚህ መጥቼ accuse አላረገም እያልኩ ያለሁት እሱን ነው እንጂ አባትህ የሚሰሩት ነገር እንትን ሆነ ምናምን የአባትህን ነገር ላወራ አይደለም እዚህ የተቀመጥኩት። ስለዚህ ይቅርታ መጠያየቅ ይሻላል። እንድታስብበት ጊዜ ይሰጣሉ። ካለበለዚያ ከጓደኛ ጋር ታወራዋለህ። እሱ
ማን ጓደኛዬ? ቡቡ ቡቡ ነው እንደምትለው ጓደኛ የምትለኝ ማንን ነው ጓደኛ ያልከኝ? ማንን ነው? የምሬን እኮ ነው።
እና እናወራለን። ለማንኛውም ፕሮግራማችን ይቀጥላል። Share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ። እንግዲህ ወንድማችን በጸባይ ነገሮችን እንድናስተካክል ነገር ነው። እሱ ግን ፈቃደኛ ሊሆን አልቻለም። ስለዚህ ከቤተሰቦቿ ጋር ያለውን ነገር ይጨርሳል። እኛ በሰላም እድል ሰጥተነዋል ይቅርታ እንዲጠይቅ። ስህተት ማንም ይሰራል። ለምን ስህተት ሰራ ልንለው አይደለም እዚህ የተገኘ ነው። ግን እንደሰለጠነ ሰው ለሰራው ስህተት ይቅርታ እንዲጠይቅ እድል ሰጥተነው ነበር። ነገር ግን ፈቃደኛ አልሆነም እንዳያችሁት። ስለዚህ ቀጣዩን ከቤተሰብ ጋር ያወራል። እናንተ ግን አብራችሁ ነው። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ እዚህ እንግዲህ ባለታሪኮቻችንን ፊት ለፊት አስቀምጠን ነው። ዛሬ እንግዲህ በተቻለ መጠን ልናናግረው ሞክረን ነበር። የሰው ልጅ ስህተት ይሰራል። የሰራውን ስህተት አምኖ የሆነውን ነገር ነግሮን መፍትሄ አብረን እንፈልግ ነበር ጥረት ያደረግነው። ነገር ግን ፈቃደኛ ሊሆንልን አልቻለም። ስለዚህ እስቲ እናንተ ብትነጋገሩ ብለን አሰብን እና የምትለው ነገር ካለ ለአንተ እድል ሰጥቼ ልጀምር።
እሺ ዳኒ፣ ምን አላማ ላይ እንዳለህ ሀሳብ ምን እንደሆነ አልገባኝም። ማለት ሀሳብን በደንብ ግልጽ ብታደርግልኝ ደስ ይለኛል። ምክንያቱም እሱም እንዳለኝ አሁን እያሰብክ ያለውን እየተናገርክ ያለው ነገር ምንም እየገባኝ ስላልሆነ ማለት ነው።
ኧረ ቡቡ፣ ኧረ በእናትህ ቡቡ፣ ኧረ በእናትህ ታውቀኛለህ፣ እኔን ታውቀኛለህ። በቃ ምንድን ነው ሀሳብ ምናምን የምትለኝ? ምንድን ነው አሁን ሀሳብ የምትለኝ? እሺ።
እሱንማ እኮ አውቃለሁ እኮ፣ በደንብ አውቃለሁ።
እኮ ታውቀኛለህ አይደል? በቃ ታዲያ እኮ ታውቀኛለህ።
ስለማውቅህ እኮ ነው እየጠየቅኩ ያለሁት። ስለማውቅህ ነው እየጠየቅኩ ያለሁት።
እሱን እኮ ነው ቡቡ። አሁን ይኸውልህ፣ አሁን ይኸውልህ ማለት እኔም ወንድ ነኝ አይደል እንዴ? በቃ ግን በቃ እኔ ስለምንም ነገር ሳይሆን በቃ ያሳለፍነው ነገር ያሳለፍነው ነው። በቃ ቡቡ ማለት ምንድን ነው የምትለኝ? እሺ
ይኸውልህ እኔ ስለ አሳለፍነው ነገርም ካወራህ ታውቃለህ፣ ያለን ቅርበት ታውቃለህ። እንደ ጓደኛ አይደለም ራሱ ማየህ እንደ ወንድም ነው አይደለም። በተለይ ደግሞ ቤተሰብ ጋር ያለውን ቅርበት ታውቃለህ። እናቴ የምትሰጥህን ቦታ በጣም ነው የምታውቀው አይደለም። በጣም ነው ከኔ በላይ የምትሰፈሰፍልህ። አንተ ግን ምን ያህል ጭካኔ ቢኖር ነው እዚህ እርምጃ ድረስ እንደሄድክ ግራ ይገባኛል። ለዛም ደግሞ አውቃለሁ የምልህ ለምን ታደርገዋለህ እንደምታደርገው አውቃለሁ።
ኧረ ቡቡ ቡቡ በእናትህ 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 ተው እሺ፣ በእናና ይዣለሁ በቃ እሺ።
ኧረ ተው ተው፣
አይደለም ይኸውልህ አሁን እኔ እንትኑ አይደለም አሁን ምንድን ነው አሁን? እሺ እኔ ካድኩ፣ ይሄንን ውሸት ነው ክጃለሁ እኔ አልካድኩም።
ማድረግህን
ምኑን?
መስተፋቅር እህቴ ላይ ማድረግህን ነው።
አረ ቡቡ እኔ ማወራህ እናና እንዲህ እንደምታስብልኝ ክጃለሁ ወይ ነው እኔ የምልህ። ምንድን ነው ሌላ ነገር የምታወራው?
ይኸውልህ አውቃለሁ እኮ አሁን ይኸውልህ ወደ ኋላ ተመልሼ እንደዚህ አድርገንልህ ወይ ደግሞ እናና እንደዚህ አድርጋልህ ምናምን ብዬ ማውራት አልፈልግም። ግን ደግሞ አውቃለሁ ማለት ማውራት ስለቻልክ ብቻ ብዙ ነገር ባታወናብር ጥሩ ነው። ስለዚህ እስቲ ያለውን ነገር እኔ አሁን ሌላው አልፈልግም እኮ ሌላ ምንም ከአንተ የምፈልገው ነገር የለም። ብቻ እመንና ያለውን ነገር ግልጽ አድርገህልኝ እህቴን ላድናት፣ ላውጣት፣ ካለችበት ስቃይ ላውጣት።
ምንድን
ያ እንድታደርግልኝ ነው የምፈልገው።
እኮ አውጣታ። እኔ ምንድን ነው አሁን የምትለኝ? ምንድን ነው
እመንልኝ፣ ያደረግከውን ነገር እመንልኝ። ይኸው በእነሱም ፊት ለፊት እመንልኝ።
ምንድን ነው ምንድን ነው ያደረኩት ማለት ምንድን ነው? እሺ ምንድን ነው እጄ ላውራት? ምንድን ነው የፈለግከው? እስቲ ንገረኝ። እሺ ምንድን ነው ያደረኩት?
ማድረግህን ብቻ እንድታምንልኝ ነው የምፈልገው። ማድረግህን አንተ እሷን እዚህ ደረጃ ላይ ማድረስህን ወይም ደግሞ አውቃለሁ እኮ።
ምን ያደረግነውን ነገር እንዳለ ነው የምነግርህ። ልንገርህ፣ ያደረግነው እንዴት እንደሆነ ምን ያህል ጊዜ እንደቆየን እሱን ነው የፈለግከው?
እየሰማሁ ነው አይደል?
ምንድን ነው የምትለኝ? ያደረግከውን አሁንም ይሄ አሁን ከእንትን ጋር ነህ በቃ ከመተት ጋር ምናምን ነው።
ያለበት ደረጃ
አሁንም ጥያቄ እሱ ነው።
ያን እያወቅህ ለምን ደግመህ ትጠይቀኛለህ? ያንን ነገር ውስጥ ያለውን ነገር ያስታውቃል እኮ አውቃለሁ። አሁን የምንታወቅ ሰዎች ነን፣ በደንብ የምንታወቅ ሰዎች ነን። ግን ደግሞ ይህን ያህል ረጅም ትሄዳለህ ብዬ አላሰብኩም ነበር። ደግሞ ማንነትን በደንብ አውቀዋለሁ። አሁን እዚህ ጋር የማስመሰሉን ነገር ትተህ አምነህ ማለት አምነህ ወደ እውነታው ብንይዝና እህቴን ካለችበት ሁኔታ ባወጣት ደስ ይለኛል።
ኧረ ምንድን ነው ከእኔ የፈለግከው?
እመንልኝ፣ በቃ እመንልኝ፣ ማድረግህንና እዚህ ስቃይ ውስጥ እህቴን መክተትህን እመንልኝ።
ምን ልመን?
ለእኔ ባትል ለእናቴ ስትል ያለችን ያደረገችልህን ነገር ለአንተ የሆነችልህን ነገር እስቲ አስብ ወደኋላ። በቃ ማድረግ ያለውን ተጠቀምክ አይደለም?
ኧረ ቡቡ በእናትህ ምንድን ነው ምንድን ነው?
ምኞትህን አሳካው አይደል?
እሺ እኮ ቆይ አሁን መስተፋቅር እኔ አላደረኩም። በቃ አላደረኩም። እሺ አድርጌያለሁ ነው አላደረኩም።
ለምን ትዕግስቴን ትፈታተነዋለህ ግን? ማለት ያንን አሁን ወደኋላ ተመልሼ ሌላ ነገር ውስጥ መግባት አልፈልግም። ለምን ትዕግስቴን ትፈታተነዋለህ?
ኧረ በእናትህ በቃ ዘላለም
የት ነው የምትሄደው?
አይደለም ማለት እኔ እንደዚህ ማለት በቃ ልሂድ። እኔ አንተ ቆይ እሺ ቤቲን ታውቃታለህ? እሺ የእነ እዝራ ሰፈር ያለችውንም ታውቃታለህ?
ያን ስለማውቅ እኮ ነው።
እሺ ቆይ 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 እሺ አንተ እኔ ችግር አለብኝ ሴት ልጅ ለማግኘት እስከ ዛሬ ስታውቀኝ?
ያለህበትን ሁኔታ ምን እንደነበርክ በሰዓቱ እኮ ያለህበት ሁኔታ እኔ እንኳን ባይገርምህ ይህን ለአንተ ማውጣት ስለሚከብደኝ ነው እንጂ እንደ ወንድም ታውቃለህ፣ እህቴ ናት ላናግርልህ እኮ እዛ ስሜት ውስጥ ነበርኩ ያለሁት እኮ። አንተ ጭራሽ
ኧረ ቡቡ ኧረ ተው በእናትህ። እኔ ሴት ችግር አለብኝ ወይ? ከፈለኩ በቃ እሺ የምታውቃቸው የነገርኩህን ታሪክ እንዳለ ሴቶች በመስተፋቅር ነው እና እኔ የምወደድ ሰው አይደለሁም ነው።
የሴት ችግር እንዳይል የሴት ችግር እንዳሌለብህ አውቃለሁ።
ታዲያ ምንድን ነው? እሺ
ግን ደግሞ የሄድክበትን እርምጃ በደንብ ታውቀዋለህ። ምንም ከምንም ተነስታ እህቴ እንደዚህ አትሆንም። ለምን ደግሞ ያለውን ነገር በምን አይነት step እንደዛ እንደሚኮን ነግረኸኛል እኮ። እኔ ለምወዳት ልጅ እንዴት ማድረግ እንዳለብኝ ነግረኸኛል አይደለም እንዴ? እሷ ደግሞ እህቴ ደግሞ ነው ያለችው። አሁን አንተ የነገርከኝን እንዳለ ሁኔታ ነው እየሆነች ያለችው። እባክህ ከቻልክ እስቲ አሁን በቃ በጣም ግግም ብለሃል ለምነህ እና እመንና እህቴን ከስቃይ አውጣልኝ።
ኧረ በእናትህ ቡቡ፣ ኧረ ቡቡ፣ ኧረ ቡቡ በእናትህ ላናግራት። እሺ ልሂድ፣ እሺ እሷ ጋር በቃ ልሂድ ነው። በግድ አግባት ነው ምንድን ነው? አብረህ ኑር ነው
የሚፈጠረው ነገር እኮ እናውቀዋለን እኮ።
ምንድን ነው?
ፈልጋ ፈልጋ መታ እንደዛ ስቃይን ስታይ ግቢ በር ላይ እስከ ማደር ድረስ የደረሰች ሴት አሁን እኔ መሄድና ብቻ ግን እመንልኝ። አሁን ይህን ነገር ማድረግህን እመን ነው።
አላደረኩም ቡቡ፣ ለምን ኧረ በእናትህ፣ ኧረ በእናትህ ዘላለም በቃ እንደዚህ እንደሆነ።
እንደዚህ ቁጭ በል፣ ቁጭ በል አንተ አርፈህ ቁጭ በል። እሺ።
ዘላለም እኔ
ቁጭ በል አርፈህ።
አትቆጣ።
እሺ በሰላም ሳዋራ በሰላም ቁጭ ብለህ አውራ። ዛሬ ይህንን ነገር መፍትሄ ላይ ሳንደርስ የትም አትሄድም። ስለዚህ ቁጭ በል፣ ቁጭ በል አሁን አርፈህ ቁጭ በል።
ተው ዘላለም፣ ይኸውልህ አንተ መጀመሪያ ስትጠይቀኝ የነበረው ስለ ጉዳዩ እንዲህ አንዳንድ ነገሮችን ታወራለህ ምናምን ነው ያልከኝ እንጂ ይሄ እንደዚህ ተው እንጂ።
እሺ አሁን አርፈህ ቁጭ በል። ስለዚህ ማድረግ ያለብንን ነገር further ሄደን እናደርጋለን። ዛሬ የሆነ መፍትሄ ላይ ሳንደርስ እሺ normal ነው ብለሃል አይደለ? ሄደን አንተም ታያታለህ፣ እኛም እናገኛታለን። ይሄ ነገር normal ፍቅር ከሆነ just ሰው normal ነው act የሚያደርገው አይደለ? ስለዚህ የምትሆነውን ነገር አብረን ሄደን እናያለን። ለመጨረሻ እድልም እሰጥሃለሁ በሙሉ ቤተሰብ ፊት ማለት ነው። ያደረግከው ነገር ካለ፣ መደረግ የሚችል ነገር ካለ፣ ከዚህ በኋላ ይሄ ነገር መቆም ስላለበት፣ የእሷ ጤና መመለስ ስላለበት እሱን እናደርጋለን። እኔ እሱን ትዕግስቱንም አደንቀዋለሁ። በነገራችን ላይ እኔ እህቴ እንደዚህ የሆነች እያየው ላደርግ የምችለውን ነገር ሳስብ በጣም ጥሩ ትዕግስተኛ ሰው ነው እሱ። ስለዚህ አሁን ዛሬ በሰላማዊ መንገድ ነገሮችን እንፈታለን ብዬ አስባለሁ። ተመልካቹም አብሮን ይሁንና
አሁን እኔ አሁን ሲጀመር መሄድ አለብኝ ከሄድኩኝ ማለት ነው። በቃ እሷን ብቻ ነው እኔ ማለት ላገኛት አልፈልግም። ማለት የምትናገረውን ነገር ያው ለእኔም እናት ናት በነገራችን ላይ እንትን ስለሆነ አይደለም እና እንትን
ያንን ካመንክ
አይደለም እኔ አሁን በቃ ቡቡ ይኸውልህ ቡቡ ይኸውልህ ይኸውልህ እኔ አሁን ማግኘት አልፈልግም ነው።
እህቴን ከዚህ ጉዳት ታወጣልኝ። ስለምሰጣት ነው አይደለ? እንደዛ ስለዋለችልህ ውለታ ስለዋለችልህ ነው አይደለም? አሁን ፊቷን ማየት የከበደ። ስለዚህ
አይደለም በቃ የምትናገረውን
መጨረሻ ትዕግስቴን እየተፈታተንከኝ ነው።
ይኸውልህ ቡቡ አንተ ተረጋጋ። ይኸውልህ እኔ አሁን
ሌላ ነገር ውስጥ መግባት የለብንም። ፕሮግራሙን እኔ እዚህ ጋር ላብቃውና መሄድ ወዳለብን እንሂድ፣ መውሰድ ያለብንን እርምጃ እንውሰድ። ተመልካችም አብራችሁንና የዚህን ጉዳይ መጨረሻ አብረን የምናየው ይሆናል። አብራችሁን። እሺ ሰላም፣ እንዴት ነሽ?
ደህና ነኝ።
አሁን ያለሽበት ሁኔታ እንዴት ነው? ሰላም ነሽ ወይ?
ዳኒ ደህና ነው? ዳኒ ምን ሆኖ ነው የጠፋው ግን? ወንድሜም አይነግረኝም። አንተ ግን በእናትህ አንድ ነገር ልለምንክ፣ ዳኒን ብቻ አምጣልኝ፣ በእናትህ ካለበት አምጣልኝ።
ይመጣል፣ ዳኒ ይመጣል፣ ችግር የለውም።
ዳኒን ነው የምፈልገው እኔ ዳኒን ነው የምፈልገው። ግን ታመጣልኛለህ? የእውነትህን ነው?
ይመጣል።
እውነት? አመሰግናለሁ፣ አመሰግናለሁ። አትንካኝ፣ አልፈልግም።
ራስሽ ማረጋጋት አለብሽ። እንደዚህ የሆንሽ ቤተሰብ እያስጨነቅሽ ነው ያለሽው። ስለዚህ ራስሽን ማረጋጋት ይገባሻል።
እኔ ደህና ነኝ፣ ደህና ነኝ። በቃ እሱን ነው እኔ እሱን አግብቼ መኖር ነው የምፈልገው። በቃ ታውቃለህ፣ ከእሱ ጋር እኮ ብንጋባ ልጆች እንወልዳለን። ከዛ ደስ ይለኝ ነበር። ግን ወንድሜ አትይኝ አይፈቅድልኝም። እና ግን ለምንድን ነው እሺ፣ ለምንድን ነው ስልኬን የማያነሳው? ለምንድን ነው የጠፋው? የሆነ ነገር ሆኖ ይመስልካል?
ምንም አልሆነም። ይመጣል ዳኒ፣ ምንም ችግር የለውም። በመካከላችሁ ችግር ተፈጥሮ ነበር አይደል? አልተግባባችሁም ነበር። ለዛ ነው ዳኒ የቀረው። ዛሬ እኔ አገናኛችኋለሁ፣ አስታርቃችኋለሁ። እሺ ግን አንቺ ራስሽን ማረጋጋት አለብሽ።
ይመጣል።
እንደዚህ ሆነሽ እሱ እንዲያይሽ ትፈልጊያለሽ?
አይ አትንካኝ አንተ፣ አልፈልግም። እናንተማ ብታስብልኝ ኖሮ ታመጣው ነበር እስካሁን። እሱ ግን ጎበዝ ስለሆነ ያመጣልኛል። ከዛ እንጋባለን። ለሰርጋችን ደግሞ እጠራሃለሁ። እሺ ማይም ትደግስልኛለች ሰርጌን። ስኔ ዳኒን ብቻ ነው የምፈልገው። በቃ ዳኒን ነው የምፈልገው።
እንዴ እንደዚህ አሁን እንደዚህ ባለችበት ሁኔታ ሆና ለምን እናንተ ጸበሉን ምናምን አቋረጣችሁት?
ይኸውልህ እንግዲህ እንደምታየው ነው። ያው አንተም መፍረድ ትችላለህ ከምታየው ነገር አንፃር። አሁን ምን አለ ነገር ሰማሁ መሰለህ አካባቢ ላይ ምናምን ሳስተውል ነገሮች ሰዎች ስጠይቅ ምናምን በዚህ ጉዳይ ምናልባት እሱ ቢያምንና ማስፈታት ይችላል አይነት ነገር ነው፣ ነገሩን መሻር ይችላል ምናምን አይነት ነገር ነው የሰማሁት። እና ያን በማለት ነው እንዲያምንልኝ የምንፈልገው። አምኖ ያን ነገር ቢያደርግልኝ ራሱ ደስ ይለኛል። ከዛ በኋላ እንግዲህ ጸበሉንም ምኑንም የማድረግ ነገር ነው አላማዬ እንጂ እንደዚህ አስሬ ማስቀመጥ ለእኔም ህሊና እየፈቀደልኝ አይደለም። በጣም ጭንቀት ውስጥ ነኝ።
እሺ መቼ ነው ይዘኸው የምትመጣው?
ይመጣል። እሺ፣ ምንም ችግር የለውም። አንቺ ግን ራስሽን አረጋጊ።
አሁን አመጣልሻለሁ ብለኸኝ ነበረ። መልሰህ ግን አንተም በቃ እንደ ወንድሜ ነህ አንተ።
ችግር የለውም። እኔ እኮ ቃል ገብቼልሻለሁ። እሱ ይመጣል፣ ትገናኛላችሁ። እሺ።
እሺ ግን ቶሎ አምጣልኝ፣ ቶሎ አምጣው።
እሱ ፈቃደኛ ከሆነ መሻር ይቻላል ነው ያሉክ? እንደዚህ ማለት የተሰራውን ነገር ማቋረጥ ይቻላል ነው?
እንደዚህ አይነት ነገር ነው የሰማሁት። እንግዲህ የበለጠውን ነገር ደግሞ እሱ ያውቀዋል፣ እንደሚያውቀው ደግሞ እርግጠኛ ነኝ። በፊት ካወራው ነገር አንጻር ማለት ነው።
አያመጣውም አይደለ ወንድሜ አያመጣውም።
እና የምታየው ነው ጭንቀት ላይ ያለ ነው።
አያመጣውም አውቃለሁ። አያመጣልኝም።
ማዘር ቤተሰብ ራሱ ጎረቤት አርግቼ ነው በጣም አልቻሉም።
አውቃለሁ እኮ እሱ አያመጣልኝም።
ማለት ከመጠን በላይ ነው የሆነብን።
እሱ አያመጣውም።
እኔ ነኝ ራሱ በቃ ይሄን ያህል መቅረብ የምችለው ማለት ሰው አታቀርብም። እና ጭንቀት ነው ያለው ነገር።
እሄዳለሁ ትምህርት ቤት፣
ምንም ማድረግ አልቻልንም። የምታየው ነው ነገሩ።
ትምህርት ቤት እሄዳለሁ።
ምንድን ነው የተፈጠረው በአንቺና በዳኒ መካከል?
አድርሰኝ ትምህርት ቤት፣ ትምህርት ቤት አድርሰኝ፣ ትምህርት ቤት አድርሰኝ፣ ትምህርት ቤት።
እና ግን ምንድን ነው እሺ አሁን ማድረግ የምንችለው ነገር? የእሱ መምጣት እሷ ማየቱ ለውጥ ያመጣል ብለህ ታስባለህ?
እስቲ ምናልባት ሰው አይደል እንግዲህ ቢራራላት ያየውን ነገር አይቶ ቢራራላት ያለችበት ሁኔታ እና ማሳመን ብንችል ደስ ይለኛል እንጂ እንደምታየው ነው ማለት የሚያሳየው ነገር በጣም ያናድዳል።
ደግሞ ርቦኛል።
ከትዕግስት በላይ ነው የሆነብኝ።
ውሃ አምጣልኝ።
ግን እስቲ አይቶ እንኳን የሆነ ነገር እንትን ቢል ደስ ይለኛል።
እንዳነስ ውሃ
ግን እንደ በፊቱ ከሆነ እኔም ከመጠን በላይ ራሴን ከመቆጣጠር በላይ ነው እየሆነብኝ ያለው። ብቻ እስቲ የምታየው ነው አንተ ጋር የሚያደረብህ ነገር እንደዛ ይመስለኛል።
አታመጣልኝም? ትተከው ነው አታምጣ ብሎክ ነዋ።
ይመጣል እኮ ይመጣል ይመጣል ተባልሽ እኮ።
አይ አንተም በቃ ክፉ ሰው ነህ።
እስቲ ዳኒን ድሮ እንደማትወጂው እንደምትጠዪው ልታቀርቢው እንደማትፈልጊ አውቃለሁ። ምንድን ነው አሁን ይህንን ያክል ዳኒን እንድትፈልጊ ያደረገሽ ነገር?
እወደዋለሁኝ፣ በቃ እወደዋለሁ አልኩ እኮ እወደዋለሁኝ፣ እወደዋለሁ። አምጣልኝ። እኔ ዳኒን ብቻ ነው የምፈልገው። በቃ ማናችሁንም አልፈልግም። እንደውም ውጣልኝ፣ አንተም ውጣልኝ፣ አልፈልግም። ውጡልኝ፣ ውጡልኝ፣ በቃ ውጡልኝ፣ ውጡልኝ። ካላመጣከው አንተንም like አልፈልግም። ውጣልኝ በቃ።
ምንድን ነው እሺ የሆናችሁት? ለምንድን ነው የተጣላችሁት? ለእኔ ንገሪኝና ከዛ እኔ ያስታርቃችኋለሁ።
አሞት ነው መሰለኝ፣ አሞታል እንጂ ይመጣ ነበረ፣ ያየኝ ነበር። እሺ ለምንድን ነው የጠፋው? ነግሮሃል? አንተ ታውቀዋለህ? ጓደኛው ነህ እንዴ? በእናትህ እስኪ ሳትዋሽ ንገረኝ። የሆነ ነገር ሆኗል?
ምንም አልሆነም እኮ ዳኒ ይመጣል። አሁን ከደቂቃዎች በኋላ ይዤልሽ እመጣለሁ ብዬሻለሁ። ግን መጀመሪያ ንገሪኝና ነው ምንድን ነው እንደዚህ እንድትወጂው ያደረገሽ?
በቃ
ከዚህ በፊት በጣም ትጠዪው ነበር፣ ልታዪው አትፈልጊም ነበር።
በቃ ወደድኩት፣ ወደድኩት፣ በቃ ወደዋለሁ፣ እወደዋለሁ፣ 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 እወደዋለሁ። አትንካኝ፣ አንተ አትንካኝ፣ አትንካኝ፣ አልፈልግም፣ አትንካኝ፣ አትንካኝ። እሱን ብቻ ነው የምፈልገው። ማናችሁንም አልፈልግም፣ በቃ አልፈልግም። እሱን ብቻ አምጡልኝ። ዳኒ ነው የምፈልገው፣ ዳኒ ነው የምፈልገው። ይመጣል።
ያለችበት ሁኔታ እውነት ለመናገር ጊዜ የሚሰጥ አይደለም። ትላንትናም እንዳይገናኙ ያደረግኩት የእነሱ መገናኘት መፍትሄ ይኖረዋል ብዬ ስላላሰብኩኝ ነው። ዛሬም የተለየ ስሜት የለኝም። ብታገኘውም ለውጥ ይኖራል ብዬ አላስብም። ግን ያንተ ፍላጎት ምንድን ነው የሚለውን እሱን ነው አሁን እንትን የቤተሰቡን ፍላጎት ማዘርንም ቀደም ሳዋራቸው ነበር። ትንሽ እንትን ሊኖረው ይችላል ብላችሁ ነው የምታስቡት?
ይመጡና እሱ
ምናልባት አልኩህ እኮ ማለት እሱ ቢራራላት አይነት ነገር ነው።
እንጋባለን፣
እንደዚህ ልቡን ካደነደነው ነገር ቢራራላት አይቷት እንኳን ያን ነገር ማመኑን ማድረጉን ማመኑን እንዲችል በሚል አንጻር ነው እንጂ ምንም እንደሚያደርግላት እኮ ታያለህ።
እንጋባለን። ካመጣከው ግን እንጋባለን። እጠራሃለሁ ሰርግ አንተን።
ማለት የምታሳየው ነገር ግልጽ ነው።
ግን ደግሞ ያን ነገር ቢያደርግልኝ፣ ለእኔ ቢያዝንልን፣ የበፊታችንን በፊት ያሳለፍነው ነገር ቢያስታውስ ብዬ አስባለሁ።
ከዛ ሰርጋችንን እና ደግሞ
እና ያንን ያደረገውን ነገር ቢያምንልኝ ብዬ ነው።
ባለውለታዬ
እሱ አሁን እኛ ጠንክረን ዝም ብለን ወደ እምነት ቦታ ወስደን፣ ያው በሃይማኖታችሁ ነውና ወደ ጸበል ቦታ ወስደን ተከታትለን ብናስጠምቃት፣ እሱ እኔ እሱን ላምነው አልቻልኩም እና የልጁ ነገር ብዙም እንትን የሚል ነገር አይደለም እና ምን ለውጥ አያመጣም ብለህ ነው የምታስበው?
ያንማ በደንብ አስባለሁ እንጂ ከእሱ በላይ ምን አለ? ግን ያው እንደዚህ አይነት ነገር ቅድም እንደነገርኩ የሰማሁት ነገር ስላለ ከዛን ምክንያት በማድረግ ነው እንጂ ያው ጸበልን ነው አማራጫችን እኮ።
ግን መቼ እሺ ደስተኛ ከሆነ
ዋናው ነገር እሱ ነው። ያን ማድረግ ነው የምንችለው። ተጋግዘን ያን ማድረግ የምንችል ከሆነ ለውጥ ይመጣል ብዬ አስባለሁ።
እሺ እንግዲህ ተመልካቾቻችን እዚህ ቤት ያየነው ነገር በእውነቱ ከሆነ በጣም ልብ የሚሰብር ነገር ነው። እኔ በዚህ ሁሉ ጊዜ የዱካሾ ስራዬ ቆይታዬ እንደዚህ ልብ የሚሰብር ነገር አይቼ አላቅም።
ዳኒን ብቻ የምፈልገው። አንተ ራሱ አጠገቤ እንዳትደርስ እሱን ሳታመጣ
ፔኑ ምን ያህል እንደሚሆን አስቡት።
እሱን ነው የምፈልገው።
ለወንድሟ
በቃ እሱ
በየዕለቱ እህትህ እንደዚህ የሆነች በእውነቱ ከሆነ በጣም ከባድ ነው የሚሆነው ለሱም ለቤተሰቡም በጣም ከባድ ነው የሚሆነው።
እሱን ነው የምፈልገው። እሱን ነው የምፈልገው።
ማዘርንም ሳዋራቸው ነበር።
በቃ እሱን ማግኘት ነው የምፈልገው።
እጅግ በጣም ከባድ ነው እሷ ያለችበት ሁኔታ።
ነው የምፈልገው። በቃ
እንግዲህ እንደምታዩት አንድ ፍላጎት ነው የምትናገረው፣ እሱን አምጡልኝ ነው የምትለው። ይሄ ደግሞ ጤናማ አይደለም።
ደግሞ አመጣልሻለሁ ብለህ
እኔም aggressive ስሆን የነበረው ከዚህ የተነሳ ነው። እውነት ለመናገር በጣም እኛ ላይ ቢደርስ ልናዝን የምንችለው ልክ በጣም ብዙ ነው እና ይህ ያለን አማራጭ እንግዲህ እሱን ወደዚህ ይዞ መጥቶ ያለችበትን ሁኔታ አሳይቶ ያደረገው ነገር ካለ እንዲያስተካክል ጥረት ማድረግ ነው። እንግዲህ አብራችሁንና መጨረሻውን የምንከታተል ይሆናል። እሷ ግን ያለችበት ሁኔታ እግዚአብሔር በጣም ልብ የሚሰብር ነው እውነት ለመናገር።
Audio Jungle.
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ ይዘነው መጥተናል። ዳኒ እንግዲህ ዛሬ ሊያያት ነው፣ የሚያደርገውን ነገር ካለ በዚሁ እንዲያደርግ ብለን ነው እዚህ ድረስ ይዘነው የመጣ ነው። እንግዲህ ያለችበት ሁኔታ ምን ይመስላል የሚለውን ለዳኒ አሳይተ ነው እሱ ጋር መፍትሄ ካለ እንድንመካከር ነው እዚህ ድረስ የመጣ ነው። እንግዲህ ከዚህ በላይ ምለው ነገር የለኝም። የምትለው ነገር አለ?
ያው ምንም ምለው ነገር የለኝም። ብቻ ያው አይቷት እስኪ ልቡ ከራራ ቢያምንልኝ ነው ምለው። ያ ምንም ነገር የለም።
እስቲ እሺ እንግዲህ ገብተን እናግኛት አንዴ። እንዴት ነሽ? ሰላም? ይኸው ና ግባ እንዴ አንተ።
ዳኒ አመሰግናለሁ፣ አመሰግናለሁ ዳኒ፣ አመሰግናለሁ። እሺ
ቆይ እሺ፣
የት ጠፍተክ ነው? የት ጠፍተክ ነው?
ቆይ
እንኳን ደህና መጣህ። እሺ ናፍቀኸኝ ነው። አመሰግናለሁ።
እሺ ተረጋጉ አንዴ ተረጋጉ።
ተናድጄብሃለሁ።
በቃ ተረጋጊ፣ ቁጭ በይ መጥቷል።
አመሰግናለሁ። እሺ ስለዚህ አሁን ሰርጋችንን እንጠራለን።
እሺ
እሺ አመሰግናለሁ።
እሺ
Thank you.
እሺ ተረጋጋ፣ ቁጭ በል ቁጭ በል።
ናኒ ናማ ልንገርህ፣ ስማኝማ፣ ስማኝ።
Audio Jungle.
እሺ አንዴ እንድናወራ እንትን በይና። እሺ እንግዲህ አሁን ያለችበት ሁኔታ ይህንን ይመስላል። ይሄ ደግሞ normal አይደለም። ቅድምም ልነግርህ እየሞከርኩኝ ነው። እንደዚህ ሆናለች። እንደው ስታያት ምን ተሰማ?
ወይ ነው አይዞሽ፣ እሺ አይዞሽ። ዘላለም እንደምትለኝ
እንደዚህ መሆኗን ታውቃለህ? አሁን የምታያት ልጅ ፍቅር ብቻ ነው። እንዴት አቅሏን እንደሳተች እያየ ነው አይደል? ይሄ ጤና ነው?
እኔ ቡቡን ጠይቀው ተጣልታችኋል? ምንድን የሆነው ነገር አለ ግቢ ውስጥ ከእሱ ጋር ተጣልታለች?
ኧረ አንተ በፈጣሪ ግን እንደዚህ አይነት ክህደት ግን አስፈላጊ ነው?
ምንድን ነው?
እያያት ያረከውን ነገር እያየህ።
ኧረ እኔ በእናትህ ኧረ ተው ቡቡ ተው፣ ኧረ ቡቡ ተው።
አንተ ጥሩ ሰው ነህ። እሺ እንኳን አመጣህ።
ኧረ ቡቡ ተው። ምንድን ነው ወይኗ ምንድን ነው?
ለእሱ እኮ ነግሬው ነው። እውነት ወንድሜንማ ተወው።
ተጣልተሻል? ምንድን ነው የሆንሽው?
እሱ እኮ ደህና ነው።
ማን ነው? ወይኗ ወይኗ።
ግን ስማ፣ ለምንድን ነው ግን እስካሁን ያልመጣኸው? ስማ፣ ስንጋባ ግን እሱን እንጠራዋለን። እሺ፣ አመሰግናለሁ። እሱን ያመጣልኝ። ከዛ ልጆች ይኖሩናል።
በቃ ዞላ ይኸው አይደል? በቃ ምንድን ነው?
አየኸዋ የስራን ውጤት መጨረሻውን አየኸዋ። ትንሽ እንኳን ጸጸት አልተሰማም? እንደ እህት የምታያት ልጅ እንደ ቤተሰብ የሚያዩክ ሰዎች መጨረሻዋን እንደዚህ ስታደርገው ጸጸት እንኳን ሊሰማክ አይችልም?
ኧረ ዞላ በእናትህ ኧረ ተው፣ ኧረ ዞላ እኔ ምንድን ነው የምትለኝ? እሺ
አሁን የመጨረሻ እድል ነው የምሰጥህ። ምንድን ነው ያደረግከው? ያደረግከውን ነገር ተናገር። እድል እየሰጠን ነው። ሌላ አይነት ነገር እንድንጠቀም ለምንድን ነው የምታደርገን?
ምንድን ነው የምትለኝ ዞላ? ኧረ በእናትህ ተወኝ በእናትህ። ምንድን ነው እኮ ምንድን ነው የምትለኝ? እኔ ምንም እኮ ያደረኩት ነገር የለም። ምንድን ነው የምትለኝ አንተ? ቅድም ጀምሮ አረጋ ምን እኔ እናንተም ታወሩት ምንም አይገናኝም እኮ።
ትንሽ እንኳን ልብህ አይራራም? ሰው አይደለህ እንዴ አንተ? ውስጥ የሆነ የሚያዝን ነገር የለም?
አይደለም። ቆይ አንተ ቆይ፣ ኧረ በእናትህ አንተ፣ ኧረ በእናትህ ዘላለም፣ እኔ እኮ የተማርኩ ሰው ነኝ። አንተ ምን ሆነህ ነው?
ለፍቅር ነው እያልክ ነው እንደዚህ የምታየው ነገር እስኪ over አልሆነብህም ስታየው ራሱ?
እኮ ምንድን ነው የሆነችው?
እና እውነቱን እያወቅህ ተቀምጦ እውነቱ ለምን ዝም ትላለህ?
እኔ እኮ ሰምቻለሁ። ሰምቻለሁ፣ አይቻታለሁ። ግን እንደዚህ እኔ ምን እንደሆነች ምንድን ነው?
ያደረግከውን ታውቃለህ፣ ያደረግከውን ታውቀዋለህ።
ተጣልታለች ተጣልታለች ከእናንተ ጋር።
ኧረ አታስመስል። ያደረግከውን አታውቀውም? ለምን አታምንም?
ኧረ ተው ቡቡ በእናትህ።
እውነቱን መናገር አይሻልም? ማለት ይህን ያህል ርቀት መሄድ ለምን አስፈለገ? አያሳዝንም? የአንድ ሰው ህይወት በዚህ መልክ እንደዚህ ሲሆን።
እሺ በቃ እና በቃ እሺ እሺ፣ በኋላ እናውራ ይሄንን ጉዳይ። ማለት እኔ ሲጀመር ይኸውልህ፣ ኧረ ዘላለም፣ ኧረ በእናትህ፣ ኧረ በእናትህ በቃ እሺ፣ እንትኑን ካሜራውን በቃ
ምን ይሁን ካሜራው?
በቃ እሺ፣ ካሜራው ይጥፋ። በቃ እሺ፣ እናወራለን፣ ወጥተን እናወራለን። እናንተ
ምንድን ነው አሁን ለምን አትናገርም? ያደረግከው ነገር ልክ ካልሆነ እኛንም ተመልካችንም ቤተሰቧንም ነው ይቅርታ መጠየቅ ያለብህ። ስለዚህ ምንድን ነው ያደረግከው? እያየ ነው ሰው ነህ። ምንድን ነው ያደረግከው ነገር?
ኧረ በእናትህ ቆይ፣ እሺ ቆይ፣ መፍትሄ እኮ አይጠፋም። ይኸውልህ በቃ እሺ፣ አንዴ አስጠፋልኝ።
አይጠፋም ካሜራው።
ኧረ በእናትህ ኧረ ስንመጣ እንደዚህ ብለህ
እውነቴን ነው። ፊትህን ጭምር ነው ማሳየው። እኔ ፊትህን ጭምር ነው ማሳየው ለተመልካች። ፊትህን privacy ምናምን ሸፍኛለሁ አይደል? እሺ ምንድን ነው ተናገር። እሺ
ዞላ፣ እሺ አንዴ እሺ እናወራለን።
ምንድን ነው የምናወራው? አውራ።
እሺ አስጠፋልኝ፣ እሱን ነው የምልህ። ከዛ በቃ ወጥተን እናወራለን። በቃ መጣሁ። እሺ ቤቲ ወይንዬ።
ድጋሜ ልትሄድ ነው እንዴ?
አይደለም መጣሁ። እሺ እንዴ እሺ።
ቁጭ በል አርፈህ ቁጭ በል። ምንድን ነው ያደረግከው? ምንድን ነው መፍትሄው? ውስጥ
ኧረ በእናትህ እኔ ምንም አላ ኧረ በእናትህ እሺ በቃ እናወራለን። በቃ ቤቲ ወይንዬ ቆይ አይዞሽ ቆይ እሺ፣ አንዴ ወጥተን እሺ ሽንቴን ሸንቼ ልምጣ።
እንዳትሄድ እሺ፣ ከዚህ በኋላ እንዳትሄድ።
እሺ እና
ቁጭ በል ቁጭ በል ቁጭ በል ቁጭ በል እዚሁ።
ሰው እንዲማርበት እፈልጋለሁ። እዚህ መውጣት አለበት እውነቱን።
ኧረ እኔ ምንም ያደረኩት ነገር የለም። በእናትህ እሺ አንዴ
ምንድን ነው ያደረግከው? ምንድን ነው? የት ነው የምትወጣው? የትም አትወጣም። የትም አትወጣም። ምንድን ነው ያደረግከው? ተናገር። ምንድን ነው ያደረግከው?
ኧረ እኔ ምንም ያደረኩት ምንድን ነው የምናገረው?
ተናገር።
ምንድን ነው የምትለኝ? ኧረ በእናትህ ዘላለም ወተን በቃ እሺ ዞላ፣ እኔ እንደዚህም አንዲም አላሰብኩም ታውቃለህ።
ምን ማለት ነው እንዲህ?
ቀላል ነው በቃ እሺ። እኔ መፍትሄውን እኔ እንትን
ምንድን ነው?
ምንድን ነው ተናገር። መናገር ያለብህ
እኮ አስፈታለሁ አልኩህ አይደል እንዴ ዘላለም።
ምንድን ነው የምታስፈታው?
ትቆጡት። እሺ በቃ።
እሺ ቆይ እንድትድን አይደል እንዴ የተፈለገው? በቃ እኮ ቡቡ በቃ እሺ እኮ አስተካክላለሁ አልኩህ እኮ በእናትህ በእናትህ ዘላለም ቡቡ።
እንዲህ ማድረግን ታምናለህ? እረፍ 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 አንተ እረፍ አንተ።